ሻሎም፣ ሰላም፣ አሰላም አለይኩም፣ Hola, cómo está, qué tal? እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። የቢላል ክብር በእስልምና። በእስልምና ውስጥ ታላቅ ቦታ ከሚሰጣቸው የሰው ልጆች መካከል አንዱ አበሻዊው ቢላል ትልቅ ቦታ ላይ እንዳለው እና በድምፁ እንኳን ከሳውዲ ላይ ሆኖ የሚጮኸው ድምፅ በጀና ይሰማ እንደነበር ሙስሊሞች ያስረግጠው ይናገራሉ። የከበረ የክብር ቦታ ያለው፣ ከሰው ልጆች ሁሉ ከፍ ባለ ቦታ ተሰጥቶት በአረብ ምድር አዛን ይጠራ የነበረው ቢላል ትልቅ ቦታ የከበረ እንደሆነ እንዴት አላወቁም? ይህ ኢትዮጵያዊ ነው እና ኢትዮጵያዊውን እንዲህ አድርጎ የሚያከብር የአላህ ሃይማኖት፣ ኢትዮጵያዊውን እንዲህ አድርጎ የሚሹም ታላቁ ነቢይ ሰለላሁ ዐለይሂ ወሰለም ነቢዩ ሙሐመድ እና ሌሎችም እንዴት የሚከብር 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 ነገር፣ የሚያስደስት ነገር ነው። እስልምና በዚህ ዘንድ ብራቮ አይባልም። የቢላል ክብር በእስልምና የሚል ፕሮግራም ይዘንላችሁ ቀርበናል። የጌታ የኢየሱስ ክርስቶስ ሰላም ከሁላችሁ ጋር ይሁን በማለት አስቀድመን ይህን በማሰብ ለሀገራችን ሰላም ለምድራችን ሰላምን እየተመኘን እየጸለይን አሁን ደግሞ የቢላል ክብር የሚል እንሰማለን። ቢላል
በኳለች እሷ መጠቀም support ማለት ያላችሁ።
ቢላልንም የተመለከትን እንደሆነ ቢላል እስልምናን በህገ ልቦና ነው የተቀበለው። በነገራችን ላይ
በህገ ልቦና ነው የተቀበለው። ሰለላሁ ዐለይሂ ወሰለም ቢላል ዐለይሂ ወሰለም በህገ ልቦና ነው የተቀበለው።
የመጀመሪያውን አዛን ሲል ለማለት እሱ ሲመረጥ ብዙዎች የነቢዩ መሐመድ ተከታዮች ተቃውመው ነበር። ለምንድን ነው የተቃወሙት? ቢላል articulate ማድረግ አይችልም፣ ቃላቶችን articulate ማድረግ ስለማይችል ከሱ የተሻለ ሰው የሚለው ቢመጣ የተሻለ ነው ብለው ሀሳብ አቅርበው ነበር።
አይ እቺ ደግሞ ምንድን ነው መሀል ላይ ዘለው የሚመጡ?
አይ የለም የተባለው እንግዲህ ነቢዩ መሐመድ በህልማቸው ያዩት ነገር አለ። ቢላል የመጀመሪያውን አዛን እንዲህ በህልማቸው ተገልጦላቸዋል።
Wow!
የሱ መረዋው ድምፁ፣ ያን አስረቅራቂ ድምፁ በሚገርም ሁኔታ ነው እስከ ጀነት ድረስ ይሰማል ነው የሚለው። እንግዲህ አንዳንድ ጽሁፎች ላይ ስታነብ ይደንቃል። እንግዲህ ያለውን መገጣጠም የቅዱስ ያሬድም በተመሳሳይ ነው። ይህ ታዲያ እነዚህ ነገሮች ዝም ብሎ የመጡ ነገሮች አይደሉም።
መልካም።
ቅዱስ ያሬድ እና ለእንትን ቢላል ድምፃቸው በጀና ወይም በጀሃነም አይደለም በጀና ይሰማ እንደነበር ያውቃሉ። በጀና ውስጥ ድምፃቸው ይሰማ እንደነበር ነቢዩ ህልም ታይቷቸው አላህ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ህልምን ልኮ አሳይቶ ቢላል እኒ መጀመሪያውን አዛን እንዲያደርግ አረቡ ሁሉ ቢቃወም እንኳን ይሄ ኢትዮጵያዊ ጥቁር ደግሞ ምንድን ነው ብሎ ቢል እንኳን ነው ብለው ነቢዩ ሰለላሁ ዐለይሂ ወሰለም ጸንተው እንዲጮህ እንዳደረጉት ይህን ያውቃሉ። ቢላል ታላቅ ቦታ ያለው በእስልምና ታላቅ ቦታ ያለው የከበረ የክብር ሰው እንደሆነ ያውቃሉ። ቢላል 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 ሀበሺ፣ ቢላል ሀበሺ ቲቪ፣ ቢላል community፣ ቢላል የምንድን ቢላል የክብር እውቀትና ቢላል የክብር እውቀትና ቢላል ቲቪ፣ ቢላል ምንድን ነው? ቢላል ታላቅ፣ ቢላል ክብር የከበረ በእስልምና ዘንድ በጣም የከበረ ነው። በተለይም ደግሞ ሌላውም በተለያየ ዓለም የሚኖረው ሙስሊም ሁሉ ትልቅ ቦታ እንዳለው በእስልምና የከበረ ነፃ የሆነ ከነፃነት በላይ ቀርቶ የሚሰራው ስራ በጀና ውስጥ የሚገባ ድምፁ በጀና የሚያስተጋባ እጅግ ድንቅ የሆነ አበሻ ኢትዮጵያዊ እንደሆነ ይህንን በመረዳትዎ ምን ይላሉ? እስኪ መጽሐፍ ምን ይላል? ምን ይላል? ኦ አላሁ ወረሱሉሁ የሚላል እንዲህ ይለናል። ቢላል ቢን አብደላ better any ቢላል ከሰው ሁሉ የተሻለ ነበር። You are lying. Okay, ቆይ ቆይ። Messenger ሰለላሁ የአላህ መልእክተኛ ሰላም በሳቸው ላይ ይሁንና do not call adhan until dawn appears፣ ጧት እስኪነጋ ድረስ አስቀድመ አትቀስቅሰን። እንዴ አንተ ባሪያ እስኪነጋ ብለው ያስጠነቅቁት ነበር። ማን? ነቢዩ መሐመድ። ማንን? ቢላልን። ሌሊት እየተነሳ እየቀሰቀሰው አረቡን ሁላ to this way and stretching his hand in the latitude ከእጁን እንትን በማለት። ይሄ ሳሂ ነው። የት ነው? ሱና .com ነው። የአቶ አረጋ የበለጠ የማንም አይደለም። ቁራንና እንትን ሱና ላይ ያለ ነው። ሱናን ኢብን ማጃ ላይ 152 ያገኙታል። አረበኛውም አለልህ፣ ሁሉም አለልህ። እንደዚህ ነው። አትጩህ እያለ ነብዩ ይነግረው እንደነበረ ይናገራል። ስለዚህ ነብዩ ምን ይላል ደግሞ? አይሻ kept ቢላል engaged in the matter which she asked him to till the day was bright and become fairly light። አይሻም ታስጠነቅቀው ነበረ። ምን ብላ? እንዲህ እስኪነጋ ድረስ ባሌንም አረቡንም ሁሉ አትቀስቅስ፣ እኔም ማዝህን ስማ ብላ አይሻ እንትን ትለው ነበረች። አይሻ ታዘው ነበር። ቢላል then stood up and called to the prayer and called him repeatedly። እሱም ደግሞ ተነስቶ በእሷ ባዘዘችው መሰረት በዛ ሰዓት ላይ ተነስቶ ጮኸ። አላሁ አክበር አለ፣ ጮኸ፣ አዛንን አሰማ። ማን ባዘዘችው? ማን ባዘዘው? አየው አይሻ። አይሻ። The messenger of Allah did not come out። በዚህን ጊዜ የነቢዩ መሐመድ አልወጡም። ቢላል ቢጮህም ቢጮህም ቢያስተጋባም አልወጡም። When he came out፣ ነቢዩ በወጣበት ጊዜ ግን he led the people in prayer and Bilal informed him he had እና ምን አረገ ነብዩ? ነብዩም በወጣ ጊዜ ሰዎችን ሁሉ በጸሎት መራ። የእንትኑን cancel አረገው። የቢላል ሲጮህ ሲለፈልፍ የነበረውን አይሻ እዛው አደርግ ብላው የለፈለፈውን ጩኸት ሁሉ ነብዩ ከንቱ አረጉና እራሳቸው አዲስ የጸሎት እንትን አዛን አደረጉ፣ ጠሩ። እና እንዴ ለምንድን ነው ነብዩ ሆይ እኔ ስለፈልፍ ኑሬ አይሻ kept him engaged in the matter፣ አይሻ ነግራኝ ይህን አድርጌ እኔ ስጮህና ስለፈልፍ ቆይቼ እንዴት ነው አሁን ይህን የሚያደርጉ ነብዩ ሆይ ብለዋል። The messenger of Allah, the dawn became fairly light። ለምንድን ነው እስኪነጋ ያልጠበቅከው? ለምንድን ነው እስኪነጋ ብርሃኑን እስኪወጣ አስቀድመ እየጮህ እየለፈለፍክ ያስነሳህን ብሎ ነቢዩ መሐመድ እንዲህ ነው በአይሻና በእንትን መካከል መከራውን እያየ ስቃይ እየተቀበለ የሚያዘው እንኳ ማን እንደሚያዘው አይታወቅም። ቢላል ማን እንደሚያዘው አይታወቅም። ቢላል ተመልከተው። ቢላል said to አቡበከር፣ ቢላልም ለአቡበከር እንዲህ አለ። ሳሂህ አልቡኻሪ 3755 ላይ ይሄ ነው። ቢላል ነፃ ሰው መሆኑን ይሄ ርጭ አድርጎ ያሳያል። If you bought me for yourself, then keep me። አንተ የገዛኸኝ፣ ተነብዩ የገዛኸኝ፣ ከሰዎች የገዛኸኝ ለራስህ ከሆነ ለራስህ አድርገህ ጠብቀኝ። If you bought me for Allah's sake, then leave me for Allah's work። ለአላህ ስራ ግን እየተነሳው ሌሊቱን ሁሉ እንድጮህና እንድለፈልፍ፣ አረቡን ሁሉ እንድቀሰቅስ፣ አዛን እንድጠራ፣ የእስልምናን ስራ እንድሰራ ገዝተኸኝ ከሆነ ደግሞ ላላ ብለህ ነፃ አውጣኝ፣ መከራ በዛብኝ፣ አንተ ታሰቃየኛለህ፣ አይሻ እንትን ትለኛለች፣ ነቢዩ እንዲህ ይሉኛል፣ ሁሉ እንትን ይለኛል። ስለዚህ ወይ ነፃ አውጣኝ ወይም ባሪያ አድርገህ አኑረኝ፣ በቃ ከሁለቱ አንዱ ይቅርብኝ አለ። ወይም ባሪያ እንደሆንኳ ልኑር ወይም ደግሞ ስራው በዝቶብኛል። ይሄ ነው ነፃ ሰው የሚባለው። በእስልምና የተዋረደ ሰው እንደ ክብር ነው የሚቆጠረው። በእስልምና በተለይም የቢላልን ታሪክ ስናይ እያለቀሰ ነው። ነፃ ልውጣ ባካችሁ፣ እኔ ተሽጫለሁ፣ ተለውጫለሁ፣ ከብት ነኝ፣ እንስሳ ነኝ፣ ስሸጥ ስለወጥ ነው የኖርኩኝ እያለ እየጮኸ ግን የአበሻው ምን ይሉናል? ኦ ቢላል የከበረ ሰው። በምኑ ነው የከበረው? አይሻ እንትን ስትለው ማንም ሁሉም በቃ ያገኘ የሚጭነው አህያ እንደ የአህያ ማንም ያገኘ የሚጭነው አህያ ማለት ነው። ቢላል ማለት ያገኘ የሚጭነው አህያ ማለት ነው። ተሰቃይቶ ባሪያ ሆኖ ነው የሞተው። ነፃ አልወጣም። ግን ለእኛ ክብር አድርገው ቢላል ማለት የከበረ በአላህ ጀና እንትኑ የሚገባ ምኑ ምኑ እንኳን ጀና ቀርቶ ነቢዩንም አልቀሰቀሰውም። አረቡንም አይቀሰቅስም ነበር እንኳን ጀና የሚገባው ድምፁ። ስቃይና መከራ አይቶ እንደ ባሪያ እንደሆነ ነው እንትን ያለው። ቢላል ባሪያ ነው። በእስልምና ትልቅ ግፍና በደል የደረሰበት ሰው ቢኖር ቢላል ነው። እና ግን አሁን የነፃነት እንትን አርጋችሁ አታቅርቡ። Okay፣ ነፃነትስ ያለው በእግዚአብሔር ልጅ፣ ነፃነት በኢየሱስ ክርስቶስ እንጂ በነቢዩ መሐመድ አይደለም፣ በአላህ አይደለም፣ በአላህ አይደለም። ነፃ ኢየሱስ ነው። ነፃ የሚያወጣን የእግዚአብሔር ልጅ ነው፣ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የኢየሱስ ክርስቶስ ደም ነው። If the Son sets you free, you are free indeed. ቆይ ቆይ ረጋ በልልኝ ደግሞ። If the Son sets you free, you are free indeed. ማቴዎስ ዮሐንስ 8:36። ነፃነት ያለው የት እንደሆነ እንገር። ዮሐንስ 8:36፣ ዮሐንስ ወንጌል 8:36። የእግዚአብሔር ልጅ ኢየሱስ ነው ነፃነት የሚያወጣው እንጂ ነቢዩ መሐመድ አይደለም፣ ዑመርም አይደለም፣ ማንም አይደለም። እንግዲህ ልጁን አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። ባርነት ባሪያም ለዘላለም በቤት አይኖርም እንጂ ልጁ ለዘላለም ይኖራል። እንግዲህ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። እኛንን ነፃ የወጣ ነው በኢየሱስ ነው። በኢየሱስ ክርስቶስ ነው ነፃ የወጣ ነው። ከኃጢአት ነፃነት፣ ከሞት ነፃነት፣ ከፍርሃት ነፃነት፣ ከሰይጣን ነፃነት፣ ከውድቀት ነፃነት፣ ከውርደት ነፃነት፣ ከዘላለም የእሳት ባህር ነፃነት፣ ከዘላለም ፍርድ ነፃነት፣ ከእግዚአብሔር ቁጣ ነፃ የወጣ ነው። ከክፉ ግዛትና አሰራር ሁሉ ነፃ የወጣ ነው በእግዚአብሔር ልጅ በኢየሱስ ክርስቶስ ነው። እውነተኛ ነፃነት የሚገኘው ከአላህ ሳይሆን ከነቢዩ መሐመድ፣ ከሐሰተኛው ነቢይ ከነቢዩ መሐመድ ወይም ከባሪያ ሆኖ ከመሸጥና ከመለወጥ ሳይሆን የነፍስ ነፃነት፣ የልብ ነፃነት፣ የውስጥ ነፃነት ከሚሰጠው የሰላም ንጉሥ ከሆነው ከኢየሱስ ክርስቶስ ነው። ረብል ዓለሚን እንለዋለን። ረብል ዓለሚን የሱዋ አልመሲህ፣ ጌታ ኢየሱስ ክርስቶስ፣ የዓለማት ሁሉ ጌታ፣ የዓለማት ሁሉ ገዥ የሆነው ምልኩል ምሉክ ረብል አርባብ፣ የጌቶች ጌታ የነገስታት ንጉሥ ከሆነው ከእግዚአብሔር ልጅ ከኢየሱስ ያ እንጂ እስልምና ባሪያ አድርጎ ነው የሚያጠፋ። የባርነት ሃይማኖት ነው። በእስልምና ውስጥ የዘላለም ሕይወትም የለበትም፣ ምንም የለበትም። ነቢዩ መሐመድ ለራሳቸው ጥቅም ያቋቋሙት ሃይማኖት ነው። ስለዚህ ከዛ ትወጡና እውነት ወደ ሆነው እውነት መንገድ ሕይወት ወደ ሆነው ወደ ኢየሱስ ክርስቶስ እንድትመጡ ጥሪያችን እናሰማ። ቢላል እንዲህ ነው፣ ቢላል ዝም ብሎ ተረት ተረት አታምጡ። ተረት ተረት ምንም አልቆበታል። የተረት ተረት ዘመን አልፏል። በቲክቶክ ጊዜ፣ በ ChatGPT ጊዜ ተረት ተረት አለፈበት። ለብዙ ዘመናት አረቡ ሁሉ በተረት ኑሯል። አሁን ግን ህይወት እውነት ወደ ሆነው ወደ ኢየሱስ ነው። ይህ ነው የምንላችሁ። በሌላ ፕሮግራም እስክንገናኝ ደህና ሆኑልኝ።